በጎንደር ያልታሰበ ጥቃት ተከፍቶ በበርካታ ያገዛዙ ኃይል ላይ ከፍተኛ ጉዳት ደርሷል። የዜናችን አካል ነው። በአሳምነው ጽጌ ቀዬ በላስታ ጠላት ተደምስሷል። መረጃውን ከግንባር ልከውልናል፣ እንመለከተዋለን። የትግራይ ክልል ፕሬዝዳንት ታደሰ ወረደ የኢትዮጵያን ሲኖዶስ ተቃወሙት ሲሉ ለህዝባቸው ጥሪ ያቀረቡ እናስደምጣችኋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናል ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጀነራል አሳምነው ጽጌ ኮር በላስታ ቀጠና ከጠላት ኃይል ጋር ከባድ ትንቅንቅ በማድረግ ድል ተጎናጽፈዋል። የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦር እና ጀነራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ብልባላ ከተማ ዙሪያውን ሰፍሮ የሚገኘውን የብርሃኑን ጁላ መንጋ ሰራዊት አይቀጡ ቅጣት ቀጡት ሲል ምኒልክ እዝ መረጃውን አጋርቶናል። ነሐሴ 24 ቀን 2017 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ በተደረገው አውደ ውጊያ ብዙ ምሽጎችን በመስበር በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሰውበታል። ጠላትም አስከሬኑን በህዝብ እያስቀበረ መሆኑን ነው የተነገረው። በተያያዘ መረጃም ላስታ ጀነራል አሳምነው ጽጌ ኮር ስር የሚገኘው ተከዜ ክፍለ ጦር ነሐሴ 23 ቀን 2017 ዓ.ም የጠላት ኃይል ሬሽን ለማጓጓዝ ምቹ ሁኔታዎችን ለማመቻቸት ሲጓዝ ሙቋ አካባቢ ሲደርስ ተከዜዎቹ ደፈጣ በመያዝ ጠላትን አይቀጡ ቅጣት በመቅጣት 6 ሙት 20 ቁስለኛውን ይዞ ወደ መጣበት ተመልሷል ተብሏል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን መረጃውን አድርሶናል። በአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ያገዛዙ ጥምር ኃይል ከጎንደር ወደ ገንደ ውሃ ሲንቀሳቀስ በምዕራብ ጎንደር መተማ ወረዳ ኩመራ አውላላ ላይ በደፈጣ ከፍተኛ ቁጥር ያለውን ኃይል ሞትና ቁስለኛ ማድረግ ችሏል። ነሐሴ 23 ቀን 2017 ዓ.ም የአገዛዙ ጥምር ኃይል መነሻውን ጎንደር በማድረግ በጭልጋ ወረዳ በአይከል ከተማ አድርጎ መዳረሻውን ምዕራብ ጎንደር መተማ ወረዳ ገንደ ውሃ በማድረግ ሞርተር፣ ዙ 23 እና ዲሽቃ ታጥቆ ሲንቀሳቀስ ኩመራ አውላላ ላይ ደፈጣ በማድረግ ከቀኑ 10 ሰዓት ገደማ የመይሳው ካሳ ሁለተኛ ኮር ፊት አውራሪ ገበየው ክፍለ ጦር ላመነው ብርጌድ ንስር ሻለቃ በአርበኛ ደርሶ ጌጡ እየተመራ ረመጥ ሻለቃ እንዲሁም በአርበኛ ሩፌ ፌንታበል መሪነት ሁለቱ ሻለቃዎች በማጣመር የክፍለ ጦሩ ምክትል ዘመቻ አርበኛ ደርሴ አጉማስ ማደረጉት ልዩ ኦፕሬሽን በጀግኖች የአማራ የቁርጥ ቀን ልጆች ከፍተኛ ድል ተመዝግቧል ነው የተባለው። በዚህ ልዩ ኦፕሬሽን የተገኘ ድልም ከፍተኛ ቁጥር ያለው ሙትና ቁስለኛ ከመሆኑም ባሻገር አስከሬኑን ጥሎ እግሬ አውጪኝ በማለቱ የአካባቢው ነዋሪ እስከ ነሐሴ 24 ቀን 2017 ዓ.ም ድረስ በርካታ ቁጥር ያለው ሙት በጥሩምባ ወጥቶ ተቀብሯል። 10 የነፍስ ወከፍ ክላሽ እስከ ሙሉ ትጥቁ ለማንሳት ተችሏል ሲል የመይሳው ካሳ ኮር መረጃውን አጋርቶናል። የአረመኔው ሰራዊት አባላት በቡድንና በተናጠል ወደ ፋኖ እየተቀላቀሉ መሆኑ ተነገረ። በአማራ ፋኖ በጎጃም በታወጀው በዘመቻ ሰማዕታት በጀግኖቻችን ክንድ የአረር ሲሳይ ከመሆን የተረፈውና ለሰይጣናዊው የአብይ ስርዓት የደም ግብር ለመሆን ከየጓዳው ታፍሶ የመጣው የአረመኔው ሰራዊት የአረመኔውን የብልጽግና ስርዓት ሰይጣናዊ ተግባርና የጥፋት ተልዕኮ አሻፈረኝ በማለት ወደ ፋኖና ደግ ወደ ሆነው ማህበረሰባችን እየተቀላቀለ ይገኛል ሲል የዮፍታሔ ንጉሴ ክፍለ ጦር ገልጿል። በተለያዩ ቀጠናዎች በፋኖ ልዩ ክትትል እየተደረገ ብዙዎች እየከዱ ፋኖን እየተቀላቀሉ ሲሆን ትናንት ነሐሴ 24 ቀን 2017 ዓ.ም 9 የአረመኔው ወራሪ ሰራዊት ወደ አፋጎ ቀኝጌታ ዮፍታሔ ንጉሴ 6ኛ ክፍለ ጦር የማሽካል በላይ ዘለቀ ብርጌድ 2፣ በረኛው ጅበላ ሙተራ ብርጌድ 2 እና የኢንጂነር ክበር ተመስገን ብርጌድ 5 ያገዛዙ ኃይሎች ከነሙሉ ትጥቃቸው ተቀላቅለዋል ሲል ነው ክፍለ ጦሩ ያሳወቀንም። እንደ ግለሰብ ከውድቀት በኋላ መነሳት፣ ከመክሰር በኋላ ማትረፍ፣ ከሽንፈት በኋላ ድል ሊኖር ይችላል። ጠንካራ ከሆንን ሁለተኛ እድል የሚሰጥ ሽንፈት ወይም ውድቀት ልንለው እንችላለን። እንደ አንድ የአማራ የፖለቲካ ማህበረሰብ የሚያጋጥም ሽንፈት ግን ሁለተኛ እድል ላይኖረው ሁሉ ይችላል ሲሉ ብዙዎች እየተናገሩ ነው። ቢኖረውም የአንድ ትውልድ ዕድሜ የሚያስጠብቅ መሆኑን መገመት አያዳግትም። ማህበረሰባዊ ሽንፈት አንዳንድ አነቃቂ ንግግር ተናጋሪዎች ሽንፈት የመጀመሪያው የስኬት ሙከራ ነው፣ ከመውደቅ በኋላ መነሳት አለ፣ መሸነፍን ፈርተህ ከመሞከር አትስነፍ እንደሚሉት አይደለም። ከሽንፈት በኋላ ድቅድቅ ጨለማ እንጂ የሚመጣ ጭላንጭል ብርሃን የለም። ተሸናፊ ህዝብ ምንጊዜም የሚመራው አሸናፊዎቹ በጻፉት ህግ ነው። ተሸናፊ በአሸናፊዎቹ ከተሰመረለት መስመር ውጪ መጓዝ አይችልም። ተሸናፊ ሽንፈቱ ከታወጀበት ዕለት ጀምሮ የመፈከርም ሆነ የማቅራራት መብትና ሞራሉን ይነጠቃል። ተሸናፊ አዲስ ታሪክ መጻፍ ቀርቶ ቀደምት የተጻፈ ታሪኩም በአሸናፊዎቹ ፊት በኩራት የመናገርና የማንበብ ክብሩን ይገፈፋል። ተሸናፊ ባህሉን፣ ወጉን፣ ክብሩንና ማንነቱን ይነጠቃል። ተሸናፊ ሲጠሩት አቤት።
አቤት ሲልኩት ወዴት እያለ የሚኖር የሞራልና ወኔውን የተገፈፈ ፍጡር ነው። ሞት ከሽንፈት በስንት ጣዕሙ እንደሚሻል ለመረዳት የግድ ሽንፈትን መቅመስ አለብኝ ብሎ ራሱን ለመጣል ሊታገል የሚችለው ደግሞ የአእምሮ መታወክ የገጠመው ኃይል ብቻ ነው። እናም ዓለም የአሸናፊዎችና የባለጸጎች መፈንጫ መድረክ ናት። ቀና ብለህ በኩራት ለመጓዝ የምትችለው ተገዳዳሪ የሆነ ጠንካራ አቅምና ጉልበት ሲኖር ብቻ ነው። እንደ አማራ ፖለቲካ ማህበረሰብ መራራውን የሽንፈት ጽዋ ከተጎነጨ በኋላ እንደ ግለሰብም ሆነ እንደ ቡድን ፈጽሞ ልትከበር አትችልም። እናም አማራ ሳይረፍድ ይህን ጊዜ በአግባቡ ይጠቀም ዘንድ ጊዜው አሁን ነው እያሉ ነው ብዙዎችም። የአፋጓ አምስተኛ ክፍለ ጦር ወንበርማ ብርጌድ ለ7 ወር ያህል ያሰለጠናቸውን ኮማንዶዎች አስመረቀ። የምዕራብ ጎጃሟ ወንበርማ ሸንዲ የምርት ማማ በመባል የምትታወቀውና ትርፍ አምራች ከሆኑ የጎጃም ክፍሎች በግንባር ቀደምትነት የምትጠቀስ ወረዳ ነች። መሬቷ ሰብል ብቻ አይደለም፣ በየወቅቱ ለክፉ ቀን የሚሆኑ የሀገር መከታና ጋሻ የሆኑ እንደነ ደጃዝማች በቀለ ካሳ፣ ደጃዝማች የኋላው አድማስ፣ ታደሰ ምናሉና ሌሎች ጀግኖችንም አብቅላለች። የዛሬዎቹ የአባቶቻቸው ልጆችም የአባቶቻቸውን አይበገሬነትና የጀግንነት ውርስ ወርሰው ለጠላት መጋኛ ሆነው የማይጨበጡ ፍም እሳት የማይታዩ መናፍስት ሆነው ጠላትን እየቆሉት ይገኛሉ። ለዚህ ጅምር ትግላችን ታላቅ የሞራልና የአካል ዝግጅት አድርገው ለ7 ወር ያህል በልዩ ክትትልና ድጋፍ የሰለጠኑ ተወርዋሪ ንስሮች በልዩና በደማቅ ፕሮግራም አስመርቀናል ሲል ብርጌዱ አሳውቋል። የትግራይ ክልል ፕሬዝዳንት ታደሰ ወረደ የኢትዮጵያን ሲኖዶስ ተቃወሙት ሲሉ ለሕዝባቸው ጥሪ አቀረቡ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ በቅርቡ በአማራና በትግራይ መካከል ባለው አወዛጋቢ በሆነው ዞን የፈጠረው አዲስ መዋቅር የትግራይ ወረዳዎችን በአማራ ክልል ሰሜን ወሎ ዞን ስር ያደረገ ፖለቲካዊ ውሳኔ ነው በማለት ከሰዋል። ጀነራል ታደሰ ትናንት አክሱም ውስጥ በተከበረ አንድ የኦርቶዶክስ ሃይማኖታዊ በዓል ላይ ባደረጉት ንግግር የትግራይ የሃይማኖት መሪዎችና ምዕመናን የሲኖዶሱን ውሳኔ እንዲቃወሙ ጠይቀዋል ተብሏል። የክልሉ የኦርቶዶክስ ሃይማኖት አባቶች ሲኖዶሱ በማይጨው ሀገረ ስብከት ስር የነበሩ አላማጣ፣ ኦፍላ፣ ዛታና ጨርጨር ወረዳዎች እንዲሁም አላማጣና ኮረም ከተሞችን ራሱን በቻለ ሀገረ ስብከት እንዲተዳደሩ ወስኗል በማለት በቅርቡ ተቃውሟቸውን ገልጠው እንደነበር አይዘነጋም። ጀነራል ታደሰ የትግራይ ሕዝብ ችግሮች በዋናነት የሚመነጩት ከትግራይ አመራሮች መሆኑንና የሕዝብ ችግሮች ከውስጥም ከውጭም ስር እየሰደዱ መሄዳቸውንም በዚሁ ንግግራቸው ጠቁመዋል ተብሏል። በትግራይ ክልል መንበረ ሰላማ የሚባል ህገወጥ ቡድን ከሐዋርያው ሲኖዶስ ተገንጥሎ ህገወጥ የጳጳሳት ሹመት አድርጎ መወገዙ የሚታወስ ነው። የኤርትራ ማስታወቂያ ሚኒስትርና ቃል አቀባይ የማነ ገብረ መስቀል ኤርትራ ብሔራዊ የውትድርና አገልግሎትን ተግባራዊ በማድረጓ ሲወነጅሏት የነበሩ የአውሮፓ ህብረት አባል ሀገራት የብሔራዊ የውትድርና አገልግሎት ለራሳቸው ብሔራዊ ደህንነት አስፈላጊ ሆኖ ሲያገኙት ግን የኤርትራን ፈለግ ለመከተል አያቅማሙም በማለት በማህበራዊ ትስስር ገጻቸው ባሰፈሩት አጭር መልእክት ተሳልቀዋል። የማነ በአውሮፓ ሀገራት ላይ በዚህ መልኩ የተሳለቁት የጀርመን መንግስት የተጠባባቂ ወታደራዊ ኃይሉን ቁጥር ለመጨመር ሲል ዜጎችን በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት እንዲሰጡ ሰሞኑን ለፓርላማው ረቂቅ ህግ ማቅረቡን ተከትሎ ነው። ረቂቅ ህጉ በፈቃደኝነት ላይ የተመሰረተ ብሔራዊ የውትድርና አገልግሎት የሚሰጡ ዜጎች ቁጥር የተፈለገውን ያህል ካልሆነ መንግስት የወታደር ምልመላ እንዲጀምር የሚፈቅድ ነው። የአውሮፓ ህብረት አባል ሀገራትን ጨምሮ ምዕራባውያንና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች በኤርትራ ላይ ከሚያቀርቡት ውግዘት ዋነኛው የኤርትራ መንግስት በዜጎቹ ላይ ገደብ አልባ የብሔራዊ ውትድርና አገልግሎት ጭኖባቸዋል የሚል እንደሆነ ይታወቃል። ከሶማሌላንድ ራስ ገዝ በወታደራዊ ኃይል በቅርቡ ተነጥላ የሶማሊያ ፌዴሬሽን አባል የሆነችው የሰሜናዊት ምስራቅ ሶማሊያ ግዛት ትናንት የመጀመሪያ ፕሬዝዳንቷን መርጣለች። አዲስ የተቋቋመው የግዛቷ የህግ አውጪ ምክር ቤት ፕሬዝዳንት አድርጎ የመረጠው አብድልቃድር አህመድ አሊን እንደሆነ የሶማሊያ የዜና ምንጮች ዘግበዋል። አብዲረሺድ የሱፍ ጅብሪል ደግሞ ምክትል ፕሬዝዳንት ሆነው ተመርጠዋል። የግዛቲቱ አጎራባች የፑንትላንድ ራስ ገዝ አስተዳደር በበኩሉ በግዛቲቷ እጣ ፈንታ ላይ ፑንትላንድ ጭምር በምትሳተፍበት ሁሉን አቀፍ ምክክር የመጨረሻ መፍትሄ ላይ እስኪደርስ ድረስ ግዛቲቷ የፑንትላንድ ግዛት አካል ናት የሚል አቋም ይዟል። የአሜሪካ ፍርድ ቤት ትራምፕ በሀገራት ላይ የጣሉትን አብዛኛውን ታሪፍ ህገወጥ ነው ሲል ብይን ሰጠ። የአሜሪካ ይግባኝ ሰሚ ፍርድ ቤት ፕሬዝዳንት ዶናልድ ትራምፕ በበርካታ ሀገራት ላይ የጣሏቸው አብዛኞቹ ታሪፎች ህገወጥ ናቸው ሲል ብይን ሰጠ። ፍርድ ቤቱ ውሳኔውን ያስተላለፈው የፕሬዝዳንቱን የውጭ ፖሊሲ አጀንዳቸውን ሊያሻሽል የሚችሉ ክርክሮችን ካዳመጠ በኋላ ነው። ውሳኔው ትራምፕ በአብዛኛው የዓለም ሀገራት ላይ በአጸፋ የጣሉት ታሪፍ ላይ እንዲሁም በቻይና እና በካናዳ ላይ በጣሉት ታሪፎች ላይ ተጽዕኖ የሚያሳድር ነው። የፌዴራል ጉዳዮችን የሚመለከተው የአሜሪካ ይግባኝ ሰሚ ፍርድ ቤት 7-4 በሆነ ድምፅ ባሳለፈው ውሳኔ ፕሬዝዳንት ትራምፕ ታሪፉ የተጣለው አስቸኳይ የኢኮኖሚ ኃይል ህግ መሰረት ነው ሲሉ ያቀረቡትን መከራከሪያ ሀሳብ ከህግ ጋር የሚጻረር ሲል ውድቅ አድርጎታል። የትራምፕ አስተዳደር ውሳኔውን ወደ ጠቅላይ ፍርድ ቤት ለመውሰድ ጊዜ ለመስጠትም የፍርድ ቤት ውሳኔ እስከ አውሮፓውያኑ ጥቅምት 14 ድረስ ተግባራዊ እንደማይሆን ተገልጿል። ትራምፕ በይግባኝ ሰሚ ፍርድ ቤቱ የተላለፈውን ውሳኔ ይህ ውሳኔ እንዲያጸና ከተፈቀደ አሜሪካን ያጠፋታል ሲሉ በትሩዝ የማህበራዊ ሚዲያ ገጻቸው ተችተዋል። ዛሬ በጣም ደጋፊያችን የሆነው የይግባኝ ሰሚ ፍርድ ቤት በስህተት የጣልነውን ታሪፍ መነሳት አለበት።
ብሏል። ሆኖም የመጨረሻ አሜሪካ እንደምታሸንፍ ያውቃሉ ብለዋል በገጻቸው ላይ ባሰፈሩት ጽሁፍም። ጨምረውም እነዚህ ታሪፎች ቢነሱ አጠቃላይ ለሀገሪቱ አደጋ ነው፣ በፋይናንስ ደካማ ያደርገናልና ጠንካራ መሆን አለብንም ብለዋል ትራምፕ። ትራምፕ ታሪፉን የጣሉት በአውሮፓውያኑ 1977 በጸደቀው ዓለም አቀፉ የአስቸኳይ የኢኮኖሚ አቅም ሕግ መሰረት እንደሆነ አስረድተዋል። ይህ ሕግ ፕሬዝዳንቶች በብሔራዊ አዋጅ ካወጁ በኋላ ያልተለመዱና የተለያዩ ስጋቶችን ለማስወገድ እርምጃ እንዲወስዱ ስልጣን የሚሰጥ ነው። ትራምፕ የንግድ ሚዛን ጉድለት ለሀገሪቷ የብሔራዊ ደህንነት ስጋት ነው ሲሉ በንግድ ላይ አስቸኳይ ብሔራዊ አዋጅ አውጀዋል። ሆኖም ፍርድ ቤቱ ታሪፍ መጣል የምክር ቤቱ ዋና ስልጣን እንጂ የፕሬዝዳንቱ አይደለም ሲል ውሳኔውን አሳልፏል። 127 ገጾች ያሉት የፍርድ ቤቱ ውሳኔ IEEP ታሪፍም ሆነ ተመሳሳይ ነገር አልጠቀሰም ወይም የፕሬዝዳንቱ ታሪፍ የመጣል ስልጣን ላይ ግልጽ ገደቦችን የያዙ መከላከያዎች የሉትም ብሏል። በመሆኑም ግብርና ታሪፍ የመጣል ስልጣን የምክር ቤቱ ነው ሲል የ IEEP ሕግ ይህንን ሊሽረው እንደማይችል ውሳኔውን አስረድቷል። ፍርድ ቤቱ ይህንን ብይን የሰጠው አነስተኛ የንግድ ተቋማትና የአሜሪካ ግዛቶች ጥምረት ባቀረቡት ሁለት ክሶች ላይ በሰጠው ምላሽ ነው። ክሱ የቀረበው ትራምፕ በዓለም ሀገራት ላይ የ10% መነሻ ቀረጥ እንዲሁም በበርካታ ሀገራት ላይ በምላሹ ታሪፎች እንዲጣል ምክንያት የሆነው የስራ አስፈጻሚ ትዕዛዝ ሚያዝያ ወር ላይ ካስተላለፉ በኋላ ነው። ትራምፕ ይህንን ውሳኔ ያሳለፉበት ዕለት አሜሪካ ፍትሐዊ ካልሆነ የንግድ ፖሊሲዎች የተላቀቀችበት የነጻነት ቀን ብለውታል። ግንቦት ወር ላይ ተቀማጭነቱን በኒውዮርክ ያደረገው ዓለም አቀፍ የንግድ ፍርድ ቤት ትራምፕ የጣሉትን ታሪፍ ህገወጥ ብሎት ነበር። ሆኖም ውሳኔው በይግባኝ ሂደት ላይ እንዲቆይ ሆኗል። አርብ ዕለት በይግባኝ ሰሚ ፍርድ ቤቱ የተላለፈው ብይን ከታሪፎቹ በተጨማሪም ትራምፕ ወደ ሀገር ውስጥ የሚገቡ አደንዛዥ እጽ ለማስቆም ወሳኝ ነው ሲሉ በካናዳ፣ በሜክሲኮና በቻይና ላይ የጣሉትን ታሪፍ ውድቅ አድርጎታል። ሆኖም ውሳኔው በተለያዩ የፕሬዝዳንቱ ስልጣን መሰረት የሚገቡ እንደ ብረትና አልሙኒየም ባሉ ቁሶች ላይ ተግባራዊ አይሆንም። የይግባኝ ሰሚው ፍርድ ቤት በውሳኔው ፕሬዝዳንቱን ሽንፈት ቢያከናንብም ከፍርድ ቤቱ 11 ዳኞች መካከል ሶስቱ ብቻ በሪፐብሊካኖች የተሾሙ በመሆናቸው ዋይት ሀውስ ሊጽናና ይችላል። ጠቅላይ ፍርድ ቤቱ ግን ስድስት ሪፐብሊካን ዳኞች ያሉት ሲሆን ሶስቱ በፕሬዝዳንት ትራምፕ የተመረጡ ናቸው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።